ወጣት ዳናይት በፕሮጀክት ታቅፋ በሴቶች እግር ኳስ ስፖርት የምትሳተፍ ታዳጊ ናት። በስፖርት እንቅስቃሴ ውስጥ የሜዳ ችግር እንደሚያጋጥማቸው የምትናገረው ዳናይት በዛሬው ዕለት ለአገልግሎት ክፍት የሆነውን የሸገር ምዕራፍ 2 ፕሮጀክት ችግሩ እንዲቀረፍ አይነተኛ ሚና ይኖረዋል ትላለች።
ብዙ ጊዜ እንጫወትባቸው የነበሩት ሜዳዎች ጠጠር ወይ ቀይ አፈር ምናምን ናቸው። ያውም እሱም ከተገኘ ነው። ብዙ ጊዜ ሜዳዎችን አናገኝም እና ብንወድቅ ራሱ የምንጎዳባቸው፣ ተሰብረን ቆስለን የምንገባባቸው፣ ቤት አቧራ ሆናችሁ ምናምን ብለን የምንሰደብባቸው ናቸው። እዚህ ግን አሁን ስናየው ብንወድቅ ብንንከባለል ምንም የማንጎዳበት እና ደስ የሚል ድባብ፣ ደስ የሚል ስሜት የሚፈጥር ነው።
የሸገር ምዕራፍ 2 በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የወንዞች ዳርቻ አረንጓዴ ልማት ፕሮጀክት አንድ አካል ነው። በዚህ ፕሮጀክት አዲስ አበባ ከተማ የአረንጓዴ ስፍራ መስፈርትን እንድታሟላና ለሕጻናትና ወጣቶች በርካታ አገልግሎቶች እንዲኖሩት ታስቦ የተከወነ ነው። ጤናማ ትውልድና ማህበረሰብ እንዲሁም ምቹ መኖሪያ ከመፍጠር አኳያ የተገነባው ፕሮጀክት ትውልዱን ሊቀርጹ የሚችሉ ቦታዎች ተካተውበታል። ጠቅላይ ሚኒስትር አብይ አህመድ የሸገር ምዕራፍ 2ን ለአገልግሎት ክፍት ሲያደርጉ ፕሮጀክቱ የሀገር መሰረት ትውልድ በመሆኑ ጠንካራና የተገነባ ትውልድ ለመፍጠር የሚያግዝ ነው ብለዋል።
ሀገር መሰረቷ ትውልድ ነው። ጠንካራ ትውልድ ያላት ሀገር ችግርን ትቋቋማለች፣ መከራን ትሻገራለች፣ በፈተና አትናወጥም፣ አትፈርስም። የፈረሰ ትውልድ ሀገር እንደሚያፈርስ ሁሉ የተገነባ ትውልድ ደግሞ ሀገር ይጠብቃል፣ ይከላከላል፣ ያንጻል። ለዚህ እንደ ማሳያ መወሰድ የሚችል ፕሮጀክት ነው ዛሬ እየተመረቀ ያለው። ልጆቻችን መዋያ፣ መዝናኛ፣ ማሰቢያ ስፍራ ማግኘታቸው ሀገር ለማነጽ በእጅጉ የሚያግዝ ነገር ነው።
ከለውጡ በኋላም የተሰሩ ስራዎች ትውልድን ለመገንባት በሚያስችል መልኩ መቃኘታቸውን ጠቅላይ ሚኒስትሩ ተናግረዋል።
ከለውጡ በኋላ ኢትዮጵያ ውስጥ በመቶ የሚቆጠሩ ዩኒቨርሲቲዎችና ኮሌጆች አሉ። እንደ መንግስት የወሰንነው ተጨማሪ አዲስ ዩኒቨርሲቲ አናቋቁም። ያሉት የዩኒቨርሲቲ ምስል ቅርጽ እንዲይዙ በ quality፣ በከባቢ፣ በ ergonomics ራሳቸውን እንዲያሻሽሉ ማድረግ እንጂ ተጨማሪ ግንባታ አያስፈልግም። ተጨማሪ ግንባታ የሚያስፈልገው KG ላይ፣ elementary school ላይ፣ high school ላይ መሆን አለበት በሚል እሳቤ ባለፉት 3 ዓመታት በሺህ የሚቆጠሩ KG ዎች በኢትዮጵያ ውስጥ ተገንብተዋል። በርከት ያሉ elementary school ኦች ተገንብተዋል። High school ኦች ተገንብተዋል። ያ ብቻ ሳይሆን ከ9 ሚሊየን በላይ ተማሪዎች በቀን ሁለት ጊዜ እየተመገቡ ከ0 ክፍል እስከ ስድስተኛ ክፍል፣ ሰባተኛ ክፍል ባለው የትምህርት ደረጃ እንዲማሩ ማድረግ ተችሏል። ይሄ የሆነበት ዋናው ምክንያት ሰው የሚሰራበት እድሜ ያ እድሜ ስለሆነ ዩኒቨርሲቲ ያለውን ትኩረት ወደ ዋናው ወደ መሰረቱ መውሰድ ስለሚሻል ነው። ሁለተኛው ግን ትምህርት ቤት ቢኖርም ምግብ ችግር ከሆነ ሰው ሊማር ይቸገራል። ምግብ አቅርበን፣ ትምህርት በነፃ አቅርበን 9 ሚሊዮን ተማሪ ማዘጋጀት ከቻል እነዚህ ልጆች ከትምህርት በኋላ ማንበቢያ፣ ማሰቢያ፣ መቧረቂያ፣ ከወዳጆቻቸው ጓደኞቻቸው ጋር መገናኛ ቦታ ይፈልጋሉ። እና ዛሬ እዚህ ያየነው የ Friendship Phase 2 ፕሮጀክት አንዱ ትኩረት አድርጎ በስፋት የያዘው ለልጆች ነው።
የህጻናት መዝናኛዎች፣ የስፖርት ማዘውተሪያ ስፍራ፣ የሰርግ አጽድና መናፈሻ አገልግሎቶች በተሟላ መልኩ የተካተተበት ፕሮጀክቱ በክልሎችም ሊስፋፋ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ለቀጣይ አንድ ሳምንት ህብረተሰቡ ስፍራውን በነፃ መጎብኘት እንደሚችልም ጠቁመዋል።